እሺ፣ ስሜ ኢዩኤል ሸዋንግዛው እባላለሁ። የድርጅት ኃላፊነቴ የ group manufacturing director ነው። ይህ የምታዩት የጤና ዘይት አዲሱ ማስፋፊያ ፕሮጀክት ነው። ይህ ፕሮጀክት ከተጀመረ 2 ዓመት ሆኖታል። ስራ የጀመረው በባለፈው ሰኔ በፈረንጆቹ 2021 ዓ.ም ሲሆን በቀን 100 ሺህ ሊትር የማምረት አቅም አለው። በቀጣይ የሁለተኛ ማስፋፊያ ስራ ይጀመርለታል። ያ ማስፋፊያ ስራ በቀን ያለውን capacity ያችንን ከ100 ሺህ ሊትር ወደ 700 ሺህ ሊትር ያስገባልናል። እንደሚታወቀው ጤና ዘይት ስራ የጀመረው በፈረንጆቹ አቆጣጠር በ2015 ዓመተ ምህረት አካባቢ ነው። በዛን ጊዜ የማምረት አቅማችን በቀን 50 ቶን ሲሆን ያም በቃሊቲ ላይ የሚገኘው plant ኣችን ነው። ከዛ በመቀጠል ከነበረው የአካባቢ ወይም ደግሞ የኢኮኖሚ ፍላጎት አንጻር በ2017 ወደ 75 ቶን ያሳደግነው ሲሆን ይሄ ሁለተኛው plant ኣችን አሁን ያለውን ነባራዊ ፍላጎት ለማሟላት ስንል ሶስተኛው ማስፋፊያችን የሆነው ወደ 100 ሺህ ሊትር አድጓል ማለት ነው። ስለዚህ ጤና ዘይት በቀጣይ capacity ያችንን ወደ 700 ቶን በቀጣይ 2 ዓመታት የምናሳድግ ይሆናል። Mostly እየሰራን ያለነው በዋና ዓላማችን ጤናማ ዘይትን ለማህበረሰብ በማቅረብ ጤናማ ማህበረሰብ መፍጠር ሲሆን ዓላማችን፣ በዚሁ መሰረት የ sunflower ወይም የሱፍ ዘይትና የ soybean አኩሪ አተር ዘይትን ገበያ ላይ እያቀረብን እንገናኛለን ማለት ነው። እዚህ በአጠቃላይ ፋብሪካችን ይህን ይመስላል። ባለው የስራ ምርት ሂደት ጥሩ ላይ የሚገኝ ሲሆን አሁን ላይ ባለው የዶላር እጥረት ምክንያት የታሰበለትን capacity በማምረት ላይ አይገኝም። ሆኖም ባለው ሁኔታ factory ያችን በተቻለው አቅም ለህብረተሰቡ የሚያስፈልገውን የዘይት አቅርቦት በማቅረብ ላይ ይገኛል ማለት ነው።
ከልብ አመሰግናለሁ። ምን ያህል ሰራተኛ ይዟል አሁን እዚህ?
አሁን ላይ ቀጥተኛ 500 ሰራተኞች በቀጥታ ከዚህ ፋብሪካ ጋር ግንኙነት ባለው ሁኔታ በስራ እድል ፈጥረናል። ቀጥተኛ ባልሆነ መልኩ እስከ 1000 ሰው ድረስ በእኛ ፋብሪካ በአዲሱ ማስፋፊያ ፕሮጀክት የተካለለ ሆኗል ማለት ነው።
ከልብ አመሰግናለሁ ወንድሜ፣ ጸጋ ይስጥልኝ። መልካም ስራ ይሁንላችሁ።
በጣም እናመሰግናለን።
አመሰግናለሁ።
አቤት አቤት።